ሰላም ውድና የተከበራችሁ ምርጥ ኢትዮጵያውያን፣ እንደምን አላችሁ? ይህ የእኛ ቤት ሚዲያ ቲዩብ ነው። ዛሬም እንደለመድነው አዳዲስና ትኩስ ነገሮችን ይዘን መጥተናል። ከመከታተል ወደ ኋላ እንዳይሉ ስንል በፍቅር እንጠይቃችኋለን። ቻናሉን subscribe ያላረጋችሁ ወገኖቻችን subscribe እንድታደርጉና የቻናሉ ቤተሰብ የሆናችሁ ደግሞ like እና share ማድረጋችሁን እንዳትረሱ ስል በፍቅር እጠይቃችኋለሁ። አብራችሁን ቆዩ። መንግስት ባደረገው ጥሪ መሰረት በክልሉ ውስጥ ያልተመዘገበ መሳሪያ መያዝ የተለመደ ሆኖ ባለበት በአሁኑ ወቅት ይህንን ምክንያት በማድረግ ግንባር ላይ ሲፋለሙ የነበሩ ፋኖችን ማሰር በፋኖ ላይ የተቃጣ ጥቃት መሆኑን እንገነዘባለን። እስካሁን ድረስ ከፋኖ ጋር ግጭት በተከሰተባቸው አብዛኞቹ አካባቢዎች በፋኖ አማካኝነት የተፈጸመ ግልጽ የወንጀል ተግባር በሌለበት ከጸጥታ ኃይሉ ጋር ግጭት መፍጠሩና በዚያም ምክንያት ደም መፍሰሱ በእጅጉ አዝነናል። በተለይም ህወሓት ለዳግም ወራሪ ከፍተኛ ዝግጅት እያደረገ ባለበት በዚህ ወሳኝ ወቅት ላይ ፋኖን ካላጠፋው የሚል የጸጥታና የፖለቲካ አመራር መኖሩ ህዝቡን በከፍተኛ ደረጃ አስቆጥቶታል። በመሆኑም የመንግስት አመራሮች በተለይም በጸጥታ መዋቅር አመራርነት ላይ ያላችሁ ወንድሞቻችን የፋኖ መሰልጠን፣ መደራጀትና መታጠቅ እናንተን ጭምር ከውርደት የሚታደግ መሆኑን ተገንዝባችሁ ከፋኖ ጋር በወንድማማችነት ላይ የተመሰረተና የጋራ ህልውናን ጠላቶቻችንን ላይ ያነጣጠረ ቀና መንገድን እንድትከታተሉ፣ ከዚህ በኋላ ሊከሰቱ ከሚችሉ ግጭት ቀስቃሽ ተግባራት እንድትቆጠቡና ጥንቃቄ እንድታደርጉ በውይይት እጅግ በአፈሙዝ ለመፍታት እንድትሞክሩ ጥሪ እናቀርባለን ብለዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ የአዳማ ቆርቆሮ ፋብሪካ ማስፋፊያ ፕሮጀክት መርቀው ከፈቱ። ፋብሪካው በ2003 ዓ.ም በ40 ሚሊዮን ብር ካፒታል ተቋቁሞ ሚስማርና ቆርቆሮችን ሲያመርት ቆይቷል። በአሁኑ ወቅቱ የፋብሪካው ካፒታል 7.8 ቢሊዮን ብር የደረሰ ሲሆን በ5.6 ቢሊዮን ብር ማስፋፊያ አድርጎ ተጨማሪ የብረታ ብረትና ቱቦላሪ ምርቶችን ማምረት ጀምሯል። በዛሬው ዕለትም የማስፋፊያ ፕሮጀክቱን ጠቅላይ ሚኒስትር ዶክተር አብይ አህመድ መርቀው መክፈታቸውን ኢዜአ ዘግቧል። ማስፋፊያውን ተከትሎ ፋብሪካው ቀደም ሲል ሲያመርታቸው የነበሩ ሚስማርና ቆርቆሮች በተጨማሪ ፌሮች፣ የተለያዩ ሽቦችና ሌሎች የብረታ ብረት ውጤቶችን የሚያመርት ሆኗል። ፋብሪካው በአሁን ጊዜ ለ900 ሰዎች ቋሚ የስራ ዕድል የፈጠረ ሲሆን በሙሉ አቅሙ ማምረት ሲጀምር ደግሞ ለ3000 ሰዎች የስራ ዕድል ይፈጥራል ሲል ተናግረዋል። መንግስት 40 ሚሊዮን ሊትር ዘይት በአጭር ጊዜ ወደ አገር ቤት አስገባለሁ አለ። ዛሬ የንግድና ቀጠናዊ ትስስር ሚኒስቴር በሰጠው መግለጫ 40 ሚሊዮን ሊትር ዘይት በአጭር ጊዜ ውስጥ ወደ አገር ቤት ይገባል ብለዋል። ሚኒስትሩ ሰሞኑን በዘይት ምርቶች ላይ የተስተዋለው የዋጋ ጭማሪ የዓለም አቀፍ የገበያ ላይ በወጣው ለውጥ ምክንያት ነው ብለዋል። በዚህም ለውጥ ምክንያት የተፈጠረው የምርት እጥረት መነሻን በማድረግ የንግድ ማህበረሰብ ዘንድ የተፈጠረው ውዥንብርን የዋጋ ጭማሪውን አባብሶታል ሲልም ገልጿል። የአቅርቦት እጥረቱን ለማቃለል በአጭር ጊዜ መፍትሄ 40 ሚሊዮን ሊትር ዘይት አስገባለሁኝም ብለዋል። በረጅም ጊዜ መፍትሄነት የምርት አቅርቦቱንና ፍላጎቱን ማጣጣም እንዲቻል የገበያ ሁኔታውን የሚያጠና ቡድን መዋቀሩን ሚኒስትሩ መግለጹን ኢፍቢሲ ዘግቧል። ድማሚት ፈንድቶ የሰባት ህጻናት ህይወት ጠፋ። በምዕራብ ጎንደር ዞን ምዕራብ አርማጭሆ ወረዳ ግራር ውሃ በተባለ ቀበሌ ለመንገድ አገልግሎት የተቀመጠ ድማሚት ፈንድቶ የሰባት ህጻናት ህይወት ማለፉን ኢማኮ የወረዳውን ፖሊስ ጽሕፈት ቤት ዋቢ አድርጎ ዘግቧል። አደጋው የተከሰተው በቀን 27 2014 ዓ.ም ከምሽቱ 11 ሰዓት ተኩል ገደማ ነው። አደጋው የተከሰተው በሱር ኮንስትራክሽን አማካኝነት ሲሰራ በነበረ የመንገድ ፕሮጀክት የቁሳቁስ ካምፕ ላይ ሲሆን በዚህ ውስጥ የአካባቢው ህጻናት ለጨዋታ ሲገቡና ሲወጡ እንደነበረ ፖሊስ ገልጿል። ፖሊስ ህብረተሰቡ ህጻናት ወደ ካምፑ እንዳይገቡና ጥንቃቄ እንዲያደርግ አሳስቧል። በጉለሌ ክፍለ ከተማ በሶስት መጋዘን ያለአግባብ የተከማቸ የምግብ ዘይት ተያዘ። ሰኞ የካቲት 28 ቀን 2014 በጉለሌ ክፍለ ከተማ በሶስት መጋዘን ያለአግባብ የተከማቸ የምግብ ዘይት በተቋቋመው የግብረ ኃይል መያዙ ተገለጸ። የኑሮ ውድነት እንዲባባስ ሰው ሰራሽ የዋጋ ውድነት በመፍጠርና ምርቶችን በመደበቅ እየተንቀሳቀሱ የሚገኙ ህገወጥ ደላሎችና ነጋዴዎችን ለመቆጣጠር የአዲስ አበባ ከተማ አስተዳደር ከትናንት በስቲያ ጀምሮ ግብረ ኃይል አቋቁሞ ወደ ተግባር መግባቱ ይታወሳል።
በዚህ መሰረት ግብረ ኃይሉ እያደረገ ባለው ቁጥጥር በዛሬው ዕለት በጉለሌ ክፍለ ከተማ ወረዳ 5 ልዩ ስሙ ሙልጌታ መናፈሻ ተብሎ በሚጠራው አካባቢ በህብረተሰቡ ጥቆማ በአራት መጋዘን ውስጥ የምግብ ዘይት ክምችቶችን መያዝ ተችሏል። የአዲስ አበባ ከተማ አስተዳደር በከተማው የኑሮ ውድነትን ለማረጋጋት በርካታ ሌሎች ስራዎች እየሰራ እንደሚገኝ ገልጾ በተጨማሪም ህገወጥ እንቅስቃሴዎችን ለመቆጣጠር የተቋቋመው ግብረ ኃይል በየአካባቢው ሰፊ እንቅስቃሴዎችን እያደረገ እንደሚገኝ አስታውቋል። አሁንም ቢሆን ቁጥጥሩ ተጠናክሮ የሚቀጥል መሆኑን ያስታወቀው የከተማው አስተዳደሩ የከተማዋ ነዋሪም እንደተለመደው ጥቆማዎችን በማቅረብ የጋራ ርብርብ እንዲያደርግ ጥሪ አቅርቧል። ቀደም ብሎ የገባው የዘይት ምርት በየመሸጫ ሱቆች ውስጥ በተመጣጣኝ ዋጋ ለህብረተሰቡ ተደራሽ የማድረጉን ኃላፊነት እየተወጣ መሆኑን የአዲስ አበባ ከተማ የህብረት ስራ ኤጀንሲ አስታውቋል። የአዲስ አበባ ከተማ ህብረት ስራ ኤጀንሲ የግብይት ዳይሬክቶሬት ዳይሬክተር የሆኑት ደብሪቱ ሰላም ለኢትዮ ኤፍኤም እንደተናገሩት ትክክለኛ ምክንያቱ ባልታወቀ መልኩ የተከሰተው የዘይት ዋጋ መናር በሸማች በማህበራቱ በኩል ቀደም ብሎ በገባው የዘይት መሸጫ ዋጋ ላይ ምንም አይነት ለውጥን አለማሳየቱና የአቅርቦት እጥረት ግን ቀደም ብሎ መኖሩን ተናግረዋል። አሁንም ምርቱ በሚገኝባቸው መሸጫ ሱቆች ዋጋው ምንም አይነት ለውጥ እንዳልተደረገበትም አስታውቋል። ባለፉት ቀናት 5 ሊትር ዘይት በሸማች ማህበራት በኩል የሚቀርብ የእሁድ ገበያ አማካኝነት ከ650 እስከ 700 ብር ድረስ ሲሸጥ ነበረ ሲሉም ገልጸዋል። የኢንዱስትሪ ግብርናና እንዲሁም የባልትና ውጤቶች በ10 ዩኒዮኖች አማካኝነት ለ148 ሸማች ስራ ማህበራት ተደራሽ የሚደረጉ ሲሆን እነዚህ ሸማች ማህበራትም በየወረዳው በአማካኝነት ከ7 እስከ 3 ያክል ሱቆች እንዳላቸው ደብሪቱ ተናግረዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬስ ጋር በስልክ ተወያይተዋል። ግጭት በተከሰተባቸው አካባቢዎች ሰብአዊ እርዳታ ተደራሽነት ዙሪያ እንዲሁም በኢትዮጵያ ስላለው ወቅታዊ የፖለቲካ ጉዳይ መወያየታቸውን ከተባበሩት መንግስታት ያገኘነው መረጃ አመልክቷል። የሱዳን አንቶኖቭ አውሮፕላን ጉዳይ። የሱዳን ዕቃ ሻጭ አውሮፕላን ወይም አንቶኖቭ ወደ ትግራይ ሽሬ መመለሱ ታውቋል። የጀመረው ከትናንት ወዲያ ሲሆን ትናንት ሁለት ጊዜ ተመላልሷል። የሰሜን እዝ የመከላከያ አባላት በአየር መቃወሚያ ይመታ ብለው ነበር፣ ግን የሰሜን እዝ ዋና አዛዥ ጀነራል ጌታቸው ጉዲና አይመለከታቸውም፣ ፖለቲካዊ ጉዳይ ነው ብሎ መልስ የሰጠ ሲሆን ይህ ውሳኔ የሰሜን እዝን የመከላከያ አባላት በጣም አሳዝኗል። በድጋሚ ልታስመቱን ነው ወይ የሚል ተቋሙ ጥያቄና ስጋት አስነስቶም ነበር ተብሏል። እንደ ምንጮቹ ግምት ምናልባት የጦር መሳሪያ ሳይሆን አይቀርም ብለዋል። ህወሓት ዘመቻ ወልቃይት ብሎ ማይጸብሪ ላይ በክፍለ ጦር ደረጃ ጦር አደራጅቷል ተብሏል። አሁንም ቢሆን ፖለቲካ ተለዋዋጭ ነው፣ በወልቃይት ጉዳይ እርግጠኛ መሆን አይቻልም ተብሏል። በእነ ዶክተር አምባቸው መኮንን ግድያ ተከሳሾች ላይ ከ15 ዓመት እስከ ዕድሜ ልክ ጽኑ እስራት ተፈረደባቸው። የአማራ ክልል ጠቅላይ ፍርድ ቤት ዛሬ በዋለው ችሎት ጥፋተኛ በተባሉ 31 ተከሳሾች ላይ የቅጣት ውሳኔ አስተላልፏል። ችሎቱ በእያንዳንዳቸው ተከሳሾች ላይ ከዕድሜ ልክ እስከ 15 ዓመት ጽኑ እስራት የቅጣት ውሳኔ ነው ያስተላለፈው። ከቅጣት ውሳኔው በፊት በተከሳሾች ያቀረበውን የቅጣት ማቅለያ ተቀብሎ የመረመረው ችሎቱ ለአራት ተከሳሾች አምስት ማቅለያዎችን፣ ለ20 ተከሳሾች አራት ማቅለያዎችን፣ ለአራት ተከሳሾች ሶስት ማቅለያዎችና ጉዳዮቻቸው በሌሉበት ሲታይ የቆዩ ሶስት ተከሳሾችን ደግሞ አንድ ማቅለያ ተቀብሏል። ማህበራዊ አገልግሎት፣ የቤተሰብ ኃላፊነት፣ ህመም፣ ወንጀሉን ከመፈጸማቸው በፊት የነበራቸው ለሀገር የተከፈለ ዋጋና ከዚህ ቀደም የወንጀል ሪከርድ የሌለባቸው መሆኑን በቅጣት ማቅለያነት ታይቷል። ችሎቱ ጉዳያቸውን በሌሉበት ሲታይ የቆየም የሻምበል ማመር ጌትነት፣ በላይ ሰው ሰፊ ነው እና ልቀነው ይህን በዕድሜ ልክ ጽኑ እስራት እንዲቀጡ ውሳኔ አስተላልፏል። በሌሎች 28 ተከሳሾች ላይ ደግሞ ከ15 ዓመት እስከ 18 ዓመት ጽኑ እስራት አስተላልፏል። 18 ተከሳሾች በ16 ዓመት ከ6 ወር ጽኑ እስራት፣ ሁለት ተከሳሾች በ15 ዓመት ጽኑ እስራት፣ ሁለት ተከሳሾች 16 ዓመት፣ አራት ተከሳሾች በ18 ዓመት እና ሁለት ተከሳሾች በ17 ዓመት ጽኑ እስራት እንዲቀጡ ውሳኔ ተላልፏል።
ደቡብ አፍሪካ ለዩክሬን እርዳታ ልትልክ ነው። የደቡብ አፍሪካ Gift of the Givers የተሰኘው የረድኤት ተቋም በሩሲያ ወረራ ምክንያት ከ1 ሚሊዮን በላይ ንጹሐን ዜጎች ተሰደዋል ሲል የተባበሩት መንግስታት ድርጅት ይፋ ወዳደረገበት ዩክሬን ሰብአዊ እርዳታ እንደሚልክ አስታውቋል። የበጎ አድራጎት ድርጅት በመግለጫው በዩክሬን ውስጥ ለሚገኙ በግንባር ቀደምትነት